ሰላም ጤና ይስጥልኝ። መምህር ሙሐመድ ነኝ ከማሜ ማትስ ዩቲዩብ ስቱዲዮ። ይህ የስምንተኛ ክፍል የሞዴል ጥያቄዎች ናቸው። በኮሌጆች ተዘጋጅተው የቀረቡ ጥያቄዎች ናቸው። እጄ ላይ ስለገቡ እነዚህን ጥያቄዎች አንድ ባንድ በክፍል በክፍል እናያለን። እንግዲህ ይህ በአማራ ክልል መምህራን ኮሌጅ ተዘጋጅቶ የወጡ ጥያቄዎች ናቸው። እነዚህን የስምንተኛ ክፍል የማትሪክ የመጨረሻ ማጠቃለያ ፈተና ሊሆኑ የሚችሉ ጥያቄዎች እንደ ሞዴል እንድታዩቸው እንደሚከተለው አቀርባለሁ። በክፍል በክፍል ከፋፍዬ ማለት ነው። ለዛሬ በክፍል አንድ አንድ አምስት ጥያቄዎችን እናይና የእናንተን እይታ የእናንተን ትኩረት እያየሁ እየጨመርን እንሄዳለን ማለት ነው። ጥያቄ አንድ ገባለሁ። Which of the following is not rational number? Rational number ን በመጀመሪያ define ስናደርገው rational number is a number which is written in the form of a over b, b differ from zero እንላለን። A over b, sorry፣ እሺ፣ አዎ፣ differ from zero። ይህ ማለት በዚህ መሰረት የሚጻፉ በሙሉ rational number ኦች ናቸው እያልን ነው። ሌላው ደግሞ rational number ን define ስናደርገው rational number is a number which is either terminating or repeating ይላል። Rational number ማለት ወይ terminate የሚያደርግ ወይም ደግሞ repeat የሚያደርግ፣ ከነዚህ ውጭ የሆነ ከሆነ ግን rational number አይደለም፣ irrational number ነው። ምን ማለት ነው terminate and repeat ማለት ስንል፣ ለምሳሌ 1/4 example ብሰጣችሁ 1/4 ይህንን አንድን በአራት ብናካፍላት ማካፈል ትችላላችሁ። ድርሻው 0.25፣ terminate አደረገ፣ በቃ ጨረሰ ማለት ነው። Repeat example ብሰጣችሁ 1/3 ን ብናካፍል ማካፈል ትችላላችሁ። 0.333 dot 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 ላርግ ላይ ይቀጥላል ማለት ነው እና ይሄ repeat ወይንም ደግሞ repeat ን በሌላ መልኩ መጻፍ እንችላለን። 0.3 እንልና እዚች ጋር ነጥብ በማድረግ repeat ወይም ድግግሞሽ የሚያደርጉ ቁጥሮችን መግለጽ እንችላለን። ይሄ ራሱን ችሎ በራሱ ክፍል ይመጣል፣ ወደፊት እናየዋለን። ከዚያ ውጭ ከሆነ ግን irrational number፣ የ irrational number ምሳሌ ለምሳሌ 0.341100012 ምና አሁን ድብልቅልቅ ያለ ነገር ማለት ነው። አያቆምምም ወይም ደግሞ የሚደጋገመው ምን እያለ እንደሚደጋግም አናውቀውም። ሌላ የ irrational example radical 2፣ radical 3፣ radical 4 rational number ነው። Radical 5፣ እነዚህ የ irrational number ምሳሌ። ሌላ pi የምትባለዋ pi approximately 3.14 ብለን እንተዋታለን አደለ? ይቀጥላል። ብዙ decimal ኦች አሉት። ለጊዜው በዚህ መልኩ approximately ብለን እነዚህ sorry የ irrational number example ኦች ናቸው እና በ a over b form ይጻፋል ብያችኋለሁ ቅድም። እንግዲህ define b differ from zero ብያችኋለሁ። B differ from zero ብያችኋለሁ። እና ምን ማለት ነው? ለምሳሌ five ብንል አሁን በ five በ a over b form ተጽፏል ካላችሁኝ yes, 5/1 ልላችሁ እችላለሁ ማለት ነው። Three ካልኩኝ 3/1 ተብሎ ሊገለጽ ይችላል እና rational number። አሁን ወደ ምርጫዎቹ ስንሄድ እንግዲህ A ላይ 3/4 ነው። B ላይ ጠፍታለች፣ አትታይም በደንብ፣ root two ነች። ስለዚህ መልሳችን B ይሆናል ማለት ነው። ወደ ሶስተኛ፣ which one of the following correctly show that the set of correctly displays የሆኑትን ነው የምንገልጸው። ይህን ለመመለስ እንግዲህ በመጀመሪያ natural number ማለት ከአንድ የሚጀምር አንድ፣ ሁለት፣ ሶስት የምንላቸው ናቸው። ልብ በሉ። Natural number ከ natural number በኋላ mathematician እንደነ 10ን፣ 20ን፣ 30ን የመሳሰሉትን ለመጻፍ በ natural number ውስጥ መገለጽ ስላልተቻለ whole number የሚባል ፈጠሩና ከ natural number ከበስተኋላ ዜሮ የምትባል ጨምረው ይችን ማን አሏት? ይችን ማን የሚል ስያሜ ሰጧት? Whole number በ W represent ተደረገ። ከዚያ በኋላ integer ደግሞ ቀጥላ መጣች። እንዴት ካላችሁኝ 4 ሲቀነስ 3 እኩል ይሆናል 1 ትሉኛላችሁ። ነገር ግን vice versa በወስደው 3 ሲቀነስ 4 ሲባል ግን እንደዚህ አይነት ዋጋ ሲመጣ ይህ natural whole number ውስጥ የለም። ከዚያ ምን የሚል ስምምነት ወሰዱ? Integer የሚባል ቁጥር negative ኦች negative የሚባል ስያሜ የያዘ እናካታሉና እንደነ -2, -1, 0 and 1, 2, 3 blah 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 እያለ ይቀጥላል ማለት ነው። እንደነዚህ አይነት ቁጥሮችን የያዘ integer የሚባል ሰየሙ። ከዚያሳ አደገና ሂሳብ እያደገ እያደገ ሲሄድ ደግሞ ለምሳሌ 3 x which is equal to 7 የሚለውን የ mathematics statement solve ለማድረግ x which is equal to 7 over 3 የሚለውን ለመመለስ ይህ በ integer ውስጥ የለም። እንደነዚህ አይነት ቁጥርን የያዘ ደግሞ rational number የሚባል በ Q represent የሚደረግ እንፍጠር አሉና እዚህ ጋር data አድርገው rational number ን ፈጠሩ አይደለ? አሁን ከዚህ ሁሉ ውይይታችን ምን ተረዳችሁ ማለት ነው? A ትክክለኛ መልስ እንደሚሆነው natural number is a proper subset of whole number፣ ከ whole number integer፣ ከ integer rational number correct ሆነ ማለት ነው። ወደ B ብሄድላችሁ ግን ተመልከቱ። እንደነ ክፍልፋይ ያሉበትን rational number ን፣ negative ያለበትን፣ positive እሺ የመሳሰሉትን በ integer ውስጥ ይገኛል እያለ ነው። ውሸት ነው። የ integer አባል ደግሞ በሙሉ whole number ውስጥ ይገኛል። መጀመሪያውኑ ፈርሷል። ውሸት ነው። የ whole number አባል በሙሉ natural number ውስጥ ውሸት ነው እና ሌሎቹ ምርጫዎች በዚህ መልኩ wrong ይሆናሉና መልስ አይሆኑም ማለት ነው። ወደ ሶስተኛ ጥያቄ ስመልሳችሁ which of this decimal is terminating decimal? Terminating ስለ terminating decimal በጥያቄ 1 ላይ አብራርቻለሁ እና terminate የሚያደርግ ነው የሚለው። Terminate የሚያደርግ የትኛው ነው እያለን ነው። Terminate የሚያደርግ እንግዲህ ከምርጫዎቹ ምርጫ A ላይ 0.333 እያለ ይቀጥላል። By the way, repeating number በሁለት መልኩ እንገልጸዋለን ብያቸዋለሁ። ለምሳሌ 0.3 dot ወይ ደግሞ 0.333 አደርግና ሶስት ጊዜ ገልጸውና ያን ቁጥር እንደገና ሶስት ነጥቦችን አስቀምጣለሁ። ሌላ ምሳሌ 0 point ለምሳሌ 527፣ repeat የሚያደርገው 27 ከሆነ 27 ላይ አናቷ ላይ እንደዛ አደርጋለሁ ማለት ነው። በዚያ መልኩ በሌላ መልኩ ስገልጽ ግን 0.5 27 27 27 ሶስት ጊዜ ጻፍኩ አይደል? ሶስት ነጥቦችን አስቀምጣለሁ እና የሚሻለው ግን ባር በማስቀመጡ ነው ማለት ነው። እና A repeating ነው። B ላይ ስንመጣ 1.25 ብሎ ቁጭ ይቆማል። ስለዚህ terminating number B ነው ማለት ነው። C ላይ 2.142857 በቃ እንደገና አንድ። ስለዚህ repeat የሚያደርገው ማን ነው ማለት ነው? እቺ አንድ እስከዚህ እስከ ሰባት ድረስ ያለችዋ ማለት ነው። ከአንድ ጀምራ። እሺ፣ ስለዚህ B መልሳችን ነው። አራተኛ፣ which of this decimal is repeating decimal? Repeat የሚያደርግ ደግሞ የትኛው ነው? አሁንም ማብራሪያ አያስፈልገኝም። በአንደኛው ላይ ጥግብ እስከምትሉ ድረስ አብራርቻለሁኝ። B ላይ repeat 666 እያለች repeat ታደርጋለች። አምስተኛና ለዛሬ የመጨረሻው which one the four is greater። እዚህ ጋር አሪፍ ነገር ላሳያችሁ። አሁን እንግዲህ የትኛው ነው 2 over 3 እና 3 over 4 ን አስቀምጡ። የትኛው ነው ትልቁ ነው የሚላችሁ።
እና የዚህን ትልቅ ለማወቅ አንዱ መንገድ 2/3ኛን ወደ አስርዮሽ ትሉታላችሁ በአማርኛው አይደለ? ወደ አስርዮሽ ወይም ደግሞ ወደ decimal መቀየር ነው። ሁለት ሲካፈል በሶስት ስንት ይሆናል መሰላችሁ? 0.6 repeat ያደርጋል። በጣም ጥሩ። እንደገና ማንን ልምጣ? ሶስት አራተኛን ደግሞ ሳካፍል ሶስትን ሲካፈል በአራት ደግሞ ስንት መጣላችሁ መሰላችሁ? 0.75። አሁን ከነዚህ ውስጥ ትልቁ የትኛው ነው ሲባል 0.75 ትልቅ ነው። ስለዚህም 3/4 is greater ነው ማለት ነው። Greater የሆነው ትልቅ የሆነው የትኛው ነው ነው። ወይም በሌላ አጠያየቅ ብትባሉ እዚህ dash ውስጥ የሚገባው ይበልጣል ነው ወይስ ያንሳል ወይስ እኩል ይሆናል ከተባለ ያንሳል ይሆናል ማለት ነው። በጣም ጥሩ። ሌላ መንገድ ላሳያችሁ ልጆች። ሌላ መንገድ ምንድን ነው የማሳያችሁ? እንዲሁ እንዳለ ወደ አስርዮሻዊ ክፍልፋይ ወይም ወደ decimal ሳትቀይሩ ማነጻጸር የምትችሉበት መንገድ ደግሞ ሌላው denominator ኣቸውን አንድ አይነት ማድረግ ነው። እንዴት ካላችሁኝ 2/3ኛን በስንት ላብዛላችሁ? በአራት አራተኛ። ይህንን ደግሞ ሶስት አራተኛን ደግሞ በሶስት ሶስተኛ። ከዛ ምን ይሆናል? ስምንት ስንተኛ ሆነ? ስምንት 12ኛ። ይሄ ደግሞ ሶስት ሲባዛ በሶስት ዘጠኝ፣ አራት ሲባዛ በሶስት 12ኛ። ስምንት 12ኛ፣ ዘጠኝ 12ኛ። 12 አካፋያቸው አንድ አይነት ስለሆነ ስምንት እና ዘጠኝን ማነጻጸር ነው፣ ያንሳል ነው ማለት ነው የሚሆነው። ሌላ ደግሞ international የሆነች ማነጻጸሪያ መንገድ ደግሞ ስነግራችሁ ውድ ተማሪዎች እንዲህ ታደርጋላችሁ። ደግሞ ሌላ የተሻለ መንገድ ደግሞ ሳሳያችሁ በቀጥታ ይኸውላችሁ በቀጥታ ይችን ሁለትን በቀጥታ ታመጡና ከአራት ጋር ታበዛታላችሁ። ሁለት ጊዜ አራት ስንት ነው? ስምንት ብላችሁ ትጽፋላችሁ። እሺ ያው እዚህ ባዶ ቦታ dash ላድርግና በቀጥታ ደግሞ ማንን ታመዛላችሁ መሰላችሁ? ደግሞ ይቺ ሶስትን እዚህ ካለችዋ ቁጥር ጋር ታበዛ ሶስት ጊዜ ሶስት ዘጠኝ ትላላችሁ። አሁን ከስምንትና ከዘጠኝ መካከል የትኛው ነው ትልቁ? ወይም ደግሞ ምን አይነት ምልክት ይገባል ሲባል ያንሳል የሚባል ምልክት ይገባል። ወይም ደግሞ ትልቁ የትኛው ነው? ዘጠኝ። ታዲያ ዘጠኝ በስተቀኝ በኩል ደግሞ ሶስት አራተኛ ነው ያለው። ከዚያ በኋላማ ሸጋ ሆነ ማለት ነው። ወደ መልሳችን ስንሄድ A ትልቁ የትኛው ነው የተባልነው? A 2/3 ይላል፣ አይሆንም። B ሶስት አራተኛ ይሆናል። መልሳችንን B ይሆናል። ውድ ተማሪዎች መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ ስቱዲዮ። እባካችሁ subscribe ያላደረጋችሁ ልጆች subscribe አድርጉ። ለወዳጅ ለዘመድ ለጓደኞቻችሁ ይህን ቻናል አስተዋውቁ፣ ይጠቅማችኋል። በጋራ እንደግ፣ እንዋደድ። ለዛሬ